ነበር። አንድ ጊዜ ከቁረይሽ ቂሎች አንዱ አፈር በፀጉራቸው ላይ ነሰነሰባቸው። ፋጢማ ልጃቸው እያለቀሰች ታጥባቸው ነበር። ልጄ ሆይ አታልቅሺ፣ አባትሽ አላህ ይከላከልለታል ይሏት ነበር። በዚሁ ጊዜ ደግሞ እስከ አቡ ጣሊብ ዕለተ ሞት ድረስ እንዳሁኑ ቁረይሾች በከፋ ነገር ነክተውኝ አያውቁም ይሉ ነበር። ጠላቶቻቸው የታላቁን ነቢይ ዓለይሂ ሰላቱ ወሰላም ሞራል ለመምታትና ከዓላማቸው ለመግታት ከስም ማጥፋት እስከ ግድያ ሙከራ ያልሞከሩት መንገድ አልነበረም። እብድ አሏቸው፣ ጠንቋይና ገጣሚ ሲሉም ወረፏቸው። ወዲህ ደግሞ የአላህ ፍቃድ ሆነና ገና በልጅነታቸው የመከራ ዝናብ ወረደባቸው። የቲም ሆነው ወደ ምድር መጡ። በለጋ ዕድሜያቸው እናታቸውን አጡ። የቤተሰብን ጣዕም ሳያዩ ከቤት ቤት በቅብብሎሽ አደጉ። ቆሙ እንጂ አልወደቁም። ከፍ ሲሉ አገቡ። በ25 ዓመታቸው ወንዶች ልጆቻቸው ምድር ላይ አልቆዩም። ቃሲም፣ ዓብዱላህ፣ ኢብራሂም በተከታታይ አለፉ። ኢብራሂም ሲሞት ታሪካዊ ንግግራቸው አይረሳም። ልብ ያዝናል፣ ዓይን ያለቅሳል። አላህ የሚወደውን ነገር እንጂ ፈጽሞ አንናገርም። ኢብራሂም ሆይ በአንተ ከኛ መለየት አዝነናል ነበር ያሉት። ከሰባቱ የስድስቱ እናት የሆነችው ኸዲጃ አለፈች። ሴት ልጆቻቸውን ኡሙ ከልሱምን፣ ሩቅያና ዘይነብን ለመውሰድ መለከል ሞት ጨክኖ በደጃፋቸው ተመላልሷል። ዓይናቸው እያየም የአብራካቸውን ክፋዮች ይዞ ሄዷል። ነቢይ ናቸው ብሎ አልተለሳለሰም። ከልጆቻቸው መካከል ፋጢማ ብቻ ነበረች ከእርሳቸው በኋላ የሞተችው። ይህ ሁሉ ሲሆን በአምላካቸው ፍጹም ደስተኛ ነበሩ። በተለይ በወንድ ልጆቻቸው ሞት ምክንያት ጠላቶቻቸው ፈነጠዙ። በግልም በቡድንም ሸነቆጧቸው። ይህ ሙሐመድ የሚባለው ሰውዬ ዘሩ ተቆረጠ፣ ቢሞት መረሳቱ ነው፣ በስሙ የሚጠራ ሰው አይኖርም፣ የሱ ዘር ነው ተብሎ የሚወሳ
አዛን ነው። የአዛን ድምፅ ነው። ሊሰግዱ ነው መሰለኝ።
እኛ እነዚህን ኋላ ቀሮች የምንዋጋው በእስር ቤቶቻችን ውስጥ አዛን እንዲሉ ነው እንዴ? ተራመድ፣ እንሂድና እናስቁማቸው።
الله أكبر الله أكبر لا إله إلا الله. الله أكبر. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ሄይ! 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 አቁሙ! አቁሙ! ሰላት ክልክል ነው። አሁኑኑ ተበተኑ።
ألم نشرح لك صدرك ووضعنا عنك وزرك الذي أنقض
አቁም! ሰላት ክልክል ነው። አንተ ደንቆሮ ነህ። ዝም በል።
ሁላችሁም ወደ ቦታችሁ። ሰላት ክልክል ነው።
الله أكبر.
ተበተኑ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته
ና ወደዚህ።
አንተ ስኮርፒዮ፣ ለምንድን ነው ለዚህ ሰው የምታጎበድደው?
حمالة الحطب
ምንም ነገር ሊገባኝ አልቻለም።
የጦር ግንባር ላይ እንዳለህ ነው እንዴ የምታስበው?
في جيدها حبل من مسد.
በምርኮኛ ካምፕ ውስጥ ነህ። በዚህ ከቀጠልክ ከዚህ ካምፕ የሚወጣው ሬሳህ ብቻ ነው።
الله أكبر.
ወደ ራስህ ተመለስ። ወደ ራስህ ተመለስ።
سمع الله لمن حمده.
ዝም በል።
አንዳንድ ሰዎች አቡኪ ይሉታል። እኔ ግን በክሪ ብዬ ነው የምጠራው። በክሪ በጣም እንደምወድህ ታውቃለህ። ለአላህ ብዬ እወድሃለሁ። ሐቂቃ በዱንያ ውስጥ ለአላህ ብሎ ተገናኝቶ በአላህ መንገድ ላይ የዱንያ ጥቅም ሳይሆን ማለት ነው፣ የዱንያ ጥቅም ሳይሆን ምክንያቱ ያገናኘን ለአላህ ብሎ ተገናኝቶ በአላህ መንገድ ላይ ከመስራት የበለጠ፣ ለአላህ ዲን ከመልፋት ከመጨነቅ የበለጠ የሚያስደስት ነገር የለም። ካንተ ጋር ባሳለፍኳቸው እያሳለፍኳቸው ባሉና ኢንሻአላህ ሀያት ሰጥቶን ደግሞ ዱንያ ላይ እስከኖርን ድረስ በምናሳልፋቸው መልካም ስራዎች ለኡማው በምናበረክተው መልካም ነገር በጣም ደስተኛ ነኝ። ሰዎች ነን፣ ጉድለት ይኖርብናል። ግን መልካማችን በዝቶ ፍቅራችን ሀይሎ አልሐምዱሊላህ እዚህ ደርሰናል። በዱንያ ያለን የዲን ስራ ለኡማው መጨነቅ፣ ለኡማው ምን ሰራሁ ብለህ ማሰብ፣ ይህ ስራችን ቀጥሎ ኢንሻአላህ የሚታይ ነገር አሻራችን አሳርፈን እዚች ምድር ላይ ከአኼራ ደግሞ በፊርደውስ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የምንገናኝ፣ ዱንያ ላይ እኮ እንዲሰርተን ነበር ብለን አላህን የምናመሰግን ያድርገን። ዱንያ ኃላፊ ነች፣ ግን ፍቅራችን አኼራ ድረስ የሚደርስ እና ጀነት ውስጥ ድረስ የሚደርስ አላህ ያድርግልን። በጣም ወድሃለሁ፣ በጣም አከብርሃለሁ። እሺ በቃ።
ኡስታዜ ለቤተሰቦች ለራስህ ጊዜ ስጥ። ሰው መጀመሪያ ቤተሰቦችን እኔ በራሴ ስላየሁት ለሰዎች በጣም more በሆንክ ሰዓት ቤተሰቦች እንትን ትላለህና economically ም ቢሆን እውነቴን ነው፣ ሌላም ሌላም ነገር ቢሆን ቤተሰቦቹ ላይ እና ራሱ ላይ focus ያርግ። በጣም ድካም አለበት። የተወሰነ ራሱን የሚያይበት ጊዜ ይስጥ ነው የምለው። ለሰዎችም ለመድረስ ለራስ ጊዜ መስጠት አለብህና አቡበከር ሁሉ ነገር እሺ እሺ ሳይሆን።
ሰላም አለይኩም ባባ፣ በጣም ናፍቀኛል እና እኔም ሳድግ አንተን መርዳት ፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ እፈልጋለሁ። እስልምናም ትልቅ ደረጃ እንዲደርስ እፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀማዓ እንሰግዳለን።
ሰላሙ አለይኩም ባባ፣ እንዴት ነህ? እኔ በጣም ነው የምወድህ። አንተ ለኛ ብለህ ብዙ ነገር አድርገሃል፣ ብዙ ለፍተሃል እና አላህ ጀዛህን ይክፈልህ። እኔም ሳድግ አንተን በጣም መርዳት እፈልጋለሁ በሁሉም ነገር እና በጣም ነው የምወድህ። በጣም በጣም ነው የምወድህ።
ሁሌም ከጎናችን ነህ፣ ሁሌም እንደረዳህን ነው። ኢንሻአላህ አንድም ቀን የኡማው ጉዳይ ቀሎልህ አብረን የምንሰባሰብበት ጊዜ ይመጣል። ወደፊትም ያንተ መንገድ የምንከተል እንሆናለን ኢንሻአላህ። አንተም ከሄድክ በኋላ ያንተን መንገድ የምናስቀጥል እንሆናለን ኢንሻአላህ። በጣም ነው የምንወድህ፣ ሁሌም ከጎናችን ነህ።
ባባ እንዴት ነህ? እኔ በጣም ነው የምወድህ። ለእኛ በጣም ታስብልናለህ። በጣም ነው የምወድህ ባባ። በዛም በኩል ግን ለጤናህ ማሰብ አለብህ። በቃ ስንትን ከእኛም በጣም እያሰብክልን ለጤናህም ቦታ መስጠት አለብህ። እኔም ለአንተ የአንተን ሸክም ኢንሻአላህ እቀበልሃለሁ። ያው እወድሃለሁ።